Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? ሁሉ ሰላም ነው? ሁሉ መልካም ነው? ሳምንታችሁ እንዴት ነበር? በእኔ በኩል ሁሉ ሰላም ነው፣ ሁሉ መልካም ነው እያልኩኝ ለዛሬ ይዤላችሁ ወደ መጣሁት አንዲት ርዕስ እሄዳለሁ ማለት ነው። የሀሴት ቻኔል አላማው ያው ግንዛቤ መፍጠር ነው። በሁለት ተዋዳጆች መሀል ወይም በ relationship ውስጥ ባለማወቅ የምናጠፋቸውን ነገሮችን ለመቀነስ፣ ለመግባባት እንዲያስችለን፣ አሀ እንደዚህ ነው እንዴ ለካ ብለን እንድንል ለማስቻል ነው። ያው ግንዛቤ መፍጠር ስለሆነ የቻኔሉ ዓላማ፣ ለዛሬም ደግሞ ይዤው የመጣሁት ርዕስ እንዲሁ ግንዛቤን የሚፈጥርላችሁ ይሆናል ማለት ነው ለወንዶች። ምክንያቱም ይዤው የመጣሁት ርዕስ ትንሽ ጨከን ያለ ርዕስ ይመስላል። እንግዲህ ምንድነው፣ በርካታ ነገሮች ወንዶች በተደጋጋሚና በግዴለሽነት የሚያደርጓቸው ነገር ግን ሴቶች የሚጠሏቸው ነገሮች አሉ። እነዛ ነገሮች ምንድን ናቸው? በርካታ ናቸው፣ ግን ከነዛ መሀል በጣም በጣም ጎልተው የሚታዩትን ለማቅረብ እሞክራለሁ ማለት ነው። ይሄንን ስናገር ግን ማናችንም perfect አይደለንም። ሁላችንም የየራሳችን ችግር አለብን። ግን አሁን ለዛሬ ይዤ የመጣሁት ወንዶች በተደጋጋሚ እና በግዴለሽነት የሚያደርጓቸው ግን ሴቶች የሚጠሏቸው የወንዶች ባህሪያትን ነው። ባህሪያትን ሳይሆን ድርጊቶች ነው ይዤላችሁ የቀረብኩት እና እንደሚከተለው አቀርባለሁ ማለት ነው። አንደኛው ባገኘው አጋጣሚ ሁሉ ስለ ራሱ ብዙ የሚያወራ ወንድ፣ ሁል ጊዜ ስለ ራሳቸው ብቻ በማያቋርጥ ሁኔታ የሚያወሩ ወንዶች ደስ አያሰኟቸውም ሴቶችን ወይም ይናደዱባቸዋል። ይህን ሲያደርግ አልተገነዘበም እንጂ ለሴቷ እየነገራት ያለው ምን ያህል ራስ ወዳድ እና ራሱን ብቻ ከፍ አድርጎ የሚያይ መሆኑን ነው። የዚህ አይነት ወንድ ማንም ሴት አብሮት መሆን አይወድም። በራስ confidence መኖር፣ በራስ መተማመን ቆንጆ ነገር ነው፣ እጅግ ደስ የሚል ነገር ነው። ነገር ግን እጅግ ሲበዛ ደግሞ ደስ አያሰኝም ማለት ነው። ለምሳሌ አንድ ወንድ ሁል ጊዜ ስላለው ገንዘብ ብዛት፣ ስለ መኪናው ማማር ወይም ደግሞ ምን ያህል expensive እንደሆነ፣ ስለ ቤቱ ቁጭ አድርጎ ለሴት ልጅ የሚያወራላት ከሆነ በቃ ጨዋታውን ደረቅ ስለሚያደርገው ሴቶች ደስ አይሰኙበትም። ሁለተኛ፣ ወንድ ልጅ ጥሩ ጠረን ሳይኖረው ሲቀር። እውነት ነው፣ ሁላችንም ካልተጸዳዳን ጥሩ ያልሆነ ጠረን ሊኖረን እንደሚችል ግልጽ ነው። እያንዳንዳችን ሲያልበን እንኳን ተመሳሳይ ሽታ አይኖረንም። ነገር ግን አንድ ወንድ ካለው ሰፊ ጊዜ ውስጥ ከ24 ሰዓት ውስጥ ወይም ከ48 ሰዓት ውስጥ 10 ደቂቃ የሚወስድን ሻወር ወስዶ አስፈላጊና ለራሱ የሚመቸውን የንጽህና መጠበቂያ አድርጎ መነጋገሪያውን በሚገባ ማጽዳትና ማድረግ ሳይችል ቀርቶ ወይም በተደጋጋሚ እንደዛ የመሰለውን ነገር ሳያደርግ ቀርቶ መጥፎ የሆነን ጠረን የሚጋብዝ ከሆነ ሴት ልጅ አጠገቤ እንዳትደርሽብኝ የሚል መልእክት እንዳስተላለፈ ይቁጠረው። አልፎ አልፎ ወንዶች እንዲህ ሲሉ ይደመጣል። ልብ ብላችሁ ከሆነ አይ እኔ እኮ ሻወር ለመውሰድ በጣም ሰነፍ ነኝ፣ እንደዚህ እንዳትሉ። ምክንያቱም ይሄ በጣም የሚኮራበት ነገር አይደለም፣ የሚነገርም ነገር አይደለም። እንዲህ ከማለታችሁ በፊት ሁለት ሶስት ጊዜ ማሰብ ይገባችኋል ማለት ነው። ይህንን በድፍረት ነው የምናገረው። እኔ ሰምቼ አውቃለሁኝ እንደዚህ የሚል ሰው ማለት ነው። እኔ በጣም ሰነፍ ነኝ ሻወር መውሰድ አትበሉ አይባልም፣ at least አትበሉ። ሶስተኛው ደግሞ ጮክ ብሎ እያፏጨ የሚጣራ ወይም በለከፋ መልክ ማለት ነው። ይሄ እንደውም በብዛት ኢትዮጵያ ውስጥ የተለመደ ነገር ነው አይደል? እያለፈች ላለች ሴት በፉጨት ወይ ደግሞ አንዳንድ ቃላቶችን ያው ታውቁታላችሁ፣ ወርወር የሚያደርግ ወንድ በፍጹም በፍጹም ሴቶች አይወዱም፣ ይጠላሉ። ምናልባት ለከፋ ትወዳለች ብሎ ሊያስብ ይችላል አንድ ወንድ፣ ግን no፣ ይሄ በጣም ሴቶች የሚጠሉት ነገር ነው። አታርጉት። ይሄ የሚነግራት ሁለት ነገር ነው። ምን ያህል ለሴት ልጅ ክብር እንደሌለው እና cheap አድርጎ የመቁጠሩን ነገር ነው እዛ ላይ እያሳያት ያለው እና ደስ አይላትም ሴት ልጅ ማለት ነው። አራተኛው፣ ወንድ ልጅ ከጓደኞቹ ጋራ ሲሆን የሚያደርገው ነገር ሁሉ የተለየና ግራ የሚያጋባ አይነት ነገር ሲሆን፣ ከእሷ ጋር ሲሆን ሌላ፣ እነሱ ጋር ሲሆን፣ ከጓደኞቹ ጋር ሲሆን ሌላ አይነት character። ይህን ሲያደርግ ለሴቷ ሁለት ነገር ነው የሚነግራት። ከእሷ ይልቅ ለጓደኞቹ ክብር እንዳለው ሲሆን፣ ሁለተኛው ደግሞ በፍጹም የሚታመን ማንነት እንደሌለው ነው። Double personality ማለት ነው። ይህንን ሴት ልጅ በጣም አትወድም። አምስተኛ፣ በምንም አይነት ነገሯ ላይ የማያዳምጣትና ትኩረት የማይሰጣት ከሆነ፣ በተለይ እሷ እያናገረችው በሙሉ ሀሳቡ ስልኩ ላይ ሲያደርግ እና በየደቂቃው እሷን እያቋረጠ ስልክ የሚነጋገር ከሆነ። ሴት ልጅ የምትናገረውን ነገር ሲኖራት በትክክል አይን አይኗን እያየና ባልተከፋፈለ ሀሳብ ሆኖ ሲያዳምጣት ብቻ ነው ደስ የምትሰኘው። ስድስተኛ፣ ንጹህ ያልሆኑ ረጃጅም የእጅ ጥፍሮች ያሉት ወንድ። ወንዶች የዚህ አይነቱን ነገር ችላ ሊሉት አይገባም። እንደዛ የመሰለውን ጣቶችን ይዞ ሴቶች አጠገብ መገኘት በፍጹም አይገባውም። ሰባተኛ፣ የሚዋሽ ወንድ። ታዲያ ሴትን ልጅ መዋሸት ለጥቂት ጊዜ የሚያስኬድ ቢሆንም ብዙም አይቆይም፣ ወዲያውኑ ይታወቃል፣ ታውቅበታለች። አንዳንድ ጊዜ እያወቁም በቃ ይስተካከላል በሚል ችላ ሊሉት ይችላሉ። ነገር ግን በተደጋጋሚ ውሸት የሚዋሻትን ወንድ በጣም ትጠላለች ሴት ልጅ። እንደ እውነቱ ከሆነ ያስንቀዋል። ወንድ ልጅ በተደጋጋሚ የሚዋሽ ከሆነ integrity ውን ያጣል ማለት ነው። ጥሩ አይደለም። ስምንተኛ፣ ፈጽሞ የማይስቅ ወንድ። እንደሚታወቀው ብዙ አይነት የሰው ባህሪያት አሉ። አንዳንድ ሰዎች ኮስተር ያሉ ናቸው በተፈጥሯቸው። ነገር ግን በፍጹም የማይስቅ ወንድ ሲሆን እና ሴቷ የማትወድበት ምክንያት በህይወቱ ደስተኛ ያልሆነና ህይወትን የሚጠላ ወይም እሷን ጭምር የሚጠላት ሆኖ ስለሚሰማትም ጭምር ነው። ዘጠነኛ፣ ለማንኛውም ነገር ማለትም እሷን በተመለከተ ምንም አይነት ጥያቄን የማይጠይቃት፣ ለምሳሌ እንዴት ነው ህይወት፣ በጣም depth ያለው እና በጣም ማውጣጣት ምናምን ሳይሆን ስለ እሷ በቃ አንዳንድ ነገሮችን የማይጠይቃት፣ ለማወቅ curious ያልሆነ ወንድ ምንም ደስ አያሰኛትም። 10ኛ፣ ላለባበሳቸው ግድ የሌላቸው ወንዶች። በርካታ በሚባል ሁኔታ ወንዶች ለፋሽን ወይም ራሳቸው ላይ ትኩረት ማድረግ አይወዱም። እንዴት እንደሚመስሉ መሰሉም አልመሰሉም ግድ የላቸውም። ነገር ግን በምንም አይነት ሁኔታ ያስቡ በምንም ከሴት ልጅ ጋር በሚሆኑበት ጊዜ ራስን በሚገባ መጠበቅ እና ግድ የሌለው ሆኖ መታየት ሴቶችን ደስ ስለማያሰኛቸው ይጠሉታል፣ አይወዱትም። ለዛ ደግሞ ከፍተኛ የሆነ ትኩረት ማድረግ ተገቢ ነው እላለሁኝ። መቼም ቆንጆ ሆኖ መታየት ምንም አይነት ደካማ ጎን አለው ብዬ አላስብም እና ነው። 11ኛ፣ ሴት በምታደርገው እና በማንኛውም የራሷ ፍላጎትና ውሳኔ ሁሉ ሲቆጣጠራት። እንደሚታወቀው ብዙ ጊዜ ሴቶች ለብቻ የሚሉት ጊዜያቸውን፣ በራሳቸው መወሰን የሚፈልጉትን ነገር፣ የቅርቤ ከሚሉት ሰው ከሚመቻቸው ጋር መሆንን የሚፈልጉ ሆነው የሚቃወማቸው ሲሆን ወይም ያንን ጊዜ እውቅና የማይሰጥላቸው ከሆነ ደስ አይላቸውም፣ ይጠሉታል። ማለት ድርጊቱን ነው የሚጠሉት። በመቆጣጠርና protect በማድረግ ወይም ጥበቃ መካከል ከፍተኛ የሆነ ልዩነት እንዳለ ግልጽ ነው። ነገር ግን ከልክ ያለፈ ቅናትና ቁጥጥርን በፍጹም ሴቶች አይወዱም እያልኩኝ ለዛሬ ይዤላችሁ የቀረብኩትን እነዚህን ዝርዝሮች እዚህ ጋር አበቃለሁ። ግን ከማብቃቴ በፊት ወንዶች ከነዚህ መካከል ሁሉንም ላታረጉት ትችላላችሁ። ሁለቱ ሊሆን ይችላሉ ወይም አንዱ እና የትኛው ነው የእናንተ? እስኪ ባካችሁ አስተያየታችሁን ተውልኝ። ሴቶች ደግሞ ሌሎችም መራሉ እንደዚህ እንደዚህ የመሳሰሉትንም እኛ ደስ የማይሉ ነገሮች አሉ የምትሏቸው ካለ ጻፉልኝ። በሚቀጥለው ሳምንት ደግሞ ሴቶች፣ I mean ወንዶች የሚጠሏቸው የሴቶች ባህሪዎችን ይዤላችሁ ለመቅረብ እሞክራለሁ። እስከዛው ሰላም ሁኑ፣ ሰላማችሁ ይብዛ እያልኩ ለዛሬ ይዤ የመጣሁትን እዚህ ላይ አበቃለሁ። አመሰግናለሁ።